ካድከው ሲባል ቤተክርስቲያኒቱ ዝም ብላ እልልታ ነው እንጂ ወንጌል አታስተምርም ይላል። እሱ ነው ያልተማረ እንጂ ቤተክርስቲያን ሳታስተምር ቀርታ አይደለም።
በስልክ ንስሐ መግባት ይቻላል?
ሰው በስልክ ሲናዘዝ የሚያጣው ምንድን ነው? ታቦቱ ጋር እየተከተልኩ ስለምውል ታቦቱን የተሸከሙት ሰውዬ እኔ ታቦት ይመስሉኝ ነበር። ስሜትን እውቀት ሲመራው፣ እውቀትን መንፈሳዊነት ሲመራው ሰው ፍጹም ደስታ ይኖረዋል። የቀነሰው ኃጢአትና የጨመረው መልካም ነገር ሲኖር ሰው እየኖረ ነው ይባላል። በስሜት ጥምቀት ይመጣል፣ በስሜት እልል ይላል፣ በስሜት ያጨበጭባል። ለምን እንደሚያደርገው ሁሉ አያውቅም። በእውነቱ ማለት ነው። ሰርግ ተጠርቶ ሄዷል። ሰርግ የተጠራ አምላክ ወይስ ሰው? አይ ሰው። ሰው ከሆነ እንዴት ውሃውን ወደ ጠጅ ለወጠው? አምላክ። አምላክ ሰርግ ይጠራል እንዴ? ስለዚህ ምን ማለት ነው እንግዲህ ሲባል በተዋሂዶ አንዱ አካል ነው። የመጀመሪያዎቹ ደካማ ሰዎች የሚባሉት ስሜት የሚመራቸው ሰዎች ናቸው።
እንኳን አደረሳችሁ ተመልካቾቻችን። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እንፈልጋለን። እንዴት ነበር በዓሉ? እንዴት አለፈ? ጥሩ ነበር። ጥሩ እንደነበር ተስፋ አድርጋለሁ። አሁን ደግሞ የበለጠ ጥሩ እናደርገዋለን። ምክንያቱም በጎንደር ነው የተገኘሁት። ዳዊት ጣሰው ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ እቆያለሁ። የበዓል ልዩ ዝግጅት ነው። ግሩም ቆይታ ይኖረናል በታሪካዊቷ ጎንደር። ዛሬ እንግዳዬን ፍለጋ ነው የመጣሁት። እንግዳዬ መጋቤ ብሉያት ወሐዲሳት አባ ገብረ ኪዳን ግርማ ናቸው። በክርስትና እምነት ተከታዮች ዘንድ አስተምህሯቸውን የሚከተሉ ብዙዎች ናቸው። በጣም ተወዳጅ ናቸው። የዛሬው እንግዳዬ አባ ገብረ ኪዳን ግርማ ናቸው። ከእሳቸው ጋር ከጥምቀት ጋር ተያይዞ ሌሎችንም ቀና ጉዳዮች እያነሳን ጥሩ ቆይታ እናደርጋለን። ተመልካቾቻችን፣ በነገራችን ላይ እንዲህ ያሳመሩኝ ጥምቀትን ያስመሰሉኝ የኔ ሀበሻ የባህል ልብስ ዲዛይን ናቸው። ሽሮ ሜዳ ጉንድሽ አካባቢ ብትሄዱ ታገኟቸዋላችሁ። እንደኔ ከኔም በላይ ያምርባችኋል። እንግዲህ አሁን ወደ እሳቸው ልሄድ ነው። ከእሳቸው ጋር ግሩም ቆይታ እናደርጋለን። አብራችሁን እንድትቆዩም ጋብዣችኋለሁ። እንኳን አደረሱት።
እንኳን አብሮ አደረሰን። እግዚአብሔር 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 ይፍታ፣ እግዚአብሔር ይባርክ።
አሜን አሜን። እንኳን ደህና ቆዩ።
እንኳን ደህና ቆያችሁ።
በዓል እንዴት ነው? ጥምቀት
በዓል እጅግ መልካም ነው። እግዚአብሔር የተመሰገነ
አምሮቦታል ደግሞ በጣም
እንደ ቸርነቱ ይሄ ውበቱን እግዚአብሔር ነው የሰጠን ሁሉን።
በጣም ደስ ይላል። መጋቢ ብሉይ ወሐዲሳት አባ ገብረ ኪዳን ግርማ መነኩሴም ኖት ደግሞ።
እውነት ነው።
እንዴት ነው ታዲያ የምንኩስና ሕይወት?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምንኩስና እጅግ መልካም እንደ ቸርነቱ ይዞናል። መልካም ነው፣ በእውነቱ ጥሩ ነው።
እንዴትስ ገቡበት?
እንድገባ የሆንኩበት ምክንያት አንደኛ በሐዲሳት ጨርሼ ብሉይ ኪዳን ጀምሬ ነው የመነኮስኩት። ስለዚህ በተማርኩት መሰረት ወንጌል ሕገ ምናኔ ናት። ምንኩስና ጥበበ ሕግ መንፈሳዊ ትኢቲ ይላል ፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 10 ላይ። ምንኩስና ምንድን ናት ትለኝ እንደሆነ ምንኩስና ማለት መሲህ ክርስቶስ የመሰረታት ጥበብ ናት ይላል። ስለዚህ ምንኩስናን የመሰረተልን ክርስቶስ ስለሆነ እሱን መምሰል እፈልጋለሁ። አባቶች በሄዱበት መንገድ መሄድ ስለምፈልግ ስማርም ደግሞ ይበልጥ ደግሞ እሱ በሕሊና እየተዋሃደ ስለመጣ ወደ ምንኩስና ሕይወት ገብቻለሁ ማለት ነው። እና ምንኩስና እንግዲህ ክርስቶስ ካደረጋቸው አምስት ተግባራት ዋና ተግባራት አንዱ ነው። ክርስቶስ ያደረጋቸው ጥምቀት፣ ብሕትውና፣ ምንኩስና፣ ሰማዕትነት፣ ከኃጢአተኞች ጋር መቆጠር እነዚህ ናቸው። ይቺ ቆቧ የምትወክለው የክርስቶስን የእሾህ አክሊል ነው እንጂ ለፀሐይ መከላከያ አይደለችም። ስለዚህ የክርስቶስን የእሾህ አክሊል ለማስታወስ ናት። እሱን ሰጥቶናል እና በዚያ መሰረት ይህንን ዓላማ አድርጌ ወደ ምንኩስና ፈጣሪን መድኃኔዓለም ኢየሱስ ክርስቶስን በቸርነቱ ለመከተል ወደ እሱ መስመር ሄጃለሁ ማለት ነው።
እና እንዴት ነው አይከብድም ወይ? ምክንያቱም ከብዙ ነገሮች መገደብ ነው። ያው እንደ መሞት ነው አይደል የሚቆጠረው። እንደውም ዓለም በቃኝ የሚል ትርጉምም አለውና እሱ ነገር አይከብድም ወይ? አያይዞም ደግሞ የምንኩስና ሕይወት ምን ይመስላል የሚለውን ስለሱም ትንሽ ቢያጫውቱኝ ደስ ይለኛል።
ተገንዞ ነው መነኩሴ የሚመነኩሰው ማለት ነው። ያ የሚሆንበት ምክንያት ምንድን ነው ሲባል ስላንተ ሞቻለሁ ማለት ነው። ቅዱስ ጳውሎስ እኔ ለክርስቶስ የሞትኩ ነኝ፣ ዓለሙ በእኔ ዘንድ የሞተ ነው፣ እኔም በዓለም ዘንድ የሞትኩ ነኝ ብሎ እንደተናገረው ለክርስቶስ መሞት ማለት ነው። የዓለም ሙት ሆኖ የክርስቶስ ነዋሪ መሆን ማለት ነው። ስለዚህ ለክርስቶስ ማሰብ እንዲቻል ቅዱስ ጳውሎስ እንዳለው ያገባ ሰው ሚስቱን ለማስደሰት ያስባል፣ ያላገባ ሰው ግን እግዚአብሔርን ለማስደሰት ያስባል ብሎ አንደኛ ቆሮንቶስ ምዕራፍ 7 ላይ እንደተናገረ እግዚአብሔርን በሙሉ ልብ ለማሰብ የሞተ ሰው አይቆጣም።
የማይቆጣ መነኮስ ሰው በዓለም አይደነቅም፣ በዓለም የማይደነቅ ነው መነኩሴ ማለት። ሌላው ደግሞ መነኩሴ ማለት የምድር መልአክ ማለት ነው ይላል። መላእክት በምድር ገንዘብ አያጠራቅሙም። መነኮሳት በምድር ገንዘብ አይኖራቸውም፣ አያጠራቅሙቸውም። መላእክት ነገድ ዘመድ የላቸውም። መነኮሳት ዘመድ የላቸውም። የመነኩሴ እግር ነው እንጂ ሀገር የለውም። እዚህ ቦታ ተወለድኩ አይልም። እዚህ ቦታ የተወለድኩ ነው ሀገሬ ሄዱ ዘመዶች እነዚህ ናቸው አይልም። ዘመዶቹ መላእክት፣ አባቱ እግዚአብሔር። ሰው ከመነኮሰ በኋላ አባቱ እግዚአብሔር፣ እናቱ ማርያምና ቤተክርስቲያን፣ ዘመዶቹ መላእክትና ቅዱሳን ናቸው። ዘመድም አይቆጥርም። እናት አባቱ እንኳን ቢሞቱ ልቅሶ አይሄድም መነኩሴ ማለት ነው። ስለዚህ እንዲያውም አንድ መነኩሴ ሄደው ኧረ አባትህ ሞተ አሉት። እንዴ ለምን ትሰድበኛለህ? የኔ አባት አይሞትም ብሎ ተናገረ። የኔ አባት ያለው እግዚአብሔር ነው ማለት ነው። ትሰድበኛለህ እንዴ? የኔ አባት አይሞትም ያለ ከዚህ በኋላ አባቴ እግዚአብሔር ነው። ይሄ መጽሐፍ ቅዱስ ላይ ያለ ነው። ምን ብሎ ስለ እኔ እናቱን አባቱን ወንድሙን እህቱን የተወ 100 እጥፍ ይቀበላል ያለ ነው እንጂ ምንኩስና ሰው ሰራሽ ሕግ አይደለም ማለት ነው። መጀመሪያም አዳም ሲፈጠር ብቻውን ነው የተፈጠረ። እንዲያውም ጌታችን ኢየሱስ ክርስቶስ አሁን ዛሬ በጥምቀት በዓል ነው አንተ እየጠየቀኛለህ። ክርስቶስ ተጠምቆ በበነጋው ምንድን ነው የጀመረ? ገዳም ነው የሄደ ማለት ነው። ከጋብቻ በፊት ምንኩስና ነው መጀመሪያ የተሰበከ ማለት ነው። ጾም ሲጨርስ ቃና ዘገሊላ መጥቶ ሰርግ አከበረ። 40 ቀን ጾሞ ሲጨርስ ማለት ነው። ስለዚህ ከቻላችሁ መጀመሪያ የምንኩስና ሕይወት ኑሮ፣ ያልሆነለት ደግሞ አራቱ ጠባያት ያልተስማሙለት አግብቶም መጽደቅ ይቻላል እና በእግዚአብሔር ቸርነት ነው የምንችለው ማለት ነው። አንተም ቅድም ምንኩስናው አይክብድም ወይ ብለህ ነበር እና መጀመሪያ መነኩሴ ሊመነኩስ ገዳም ሲመጣ የአባቶችን መከራ መሸከም ትችላለህ እንዴ ይባላል። ሰው ሊመነኩስ ሲሄድ መጀመሪያ የገዳሙ ሰዎች በእግዚአብሔር ቸርነት በእናንተ ጸሎት እችለዋለሁ ነው መልሱ የሚመልሰው ማለት ነው። እኔም ለአንተ የምመልሰው ይሄንን ነው ማለት ነው። ምንኩስናውን አሁንም ቻልኩት አልልም። በእግዚአብሔር ቸርነት በቅዱሳንና በምእመናን በአንተም ጭምር በሌላውም ሰው ሁሉ ጸሎት እግዚአብሔር ያስፈጽመኛል ብዬ አስባለሁ ማለት ነው።
ጥምቀት እንግዲህ እንደሚታወቀው በጣም ሁሉም እድሜ ላይ ያሉ ሰዎች የሚያከብሩት በዓል ነው። ሁሉም ምእመን ወጣቱም፣ ልጁም፣ አዋቂውም እና እርሶም ደግሞ ልጅነቱንም ወጣትነቱንም አልፈውበታልና ትዝታ አሎት ብዬ አስባለሁ። እስኪ ትዝታዎትን ይንገሩኝ ከጥምቀት በዓል ጋር በተያያዘ።
ከቤተ ክርስቲያን ቤተሰቦችም ከታቦቱ ጋር ስለማይለዩኝ የተከተልኩ ነበር የምውለው እና እንዲያውም አንድ ጊዜ የማረሳው ነገር ታቦቱ ጋር እየተከተልኩ ስለምውል ታቦቱን የተሸከሙት ሰውዬ እኔ ታቦት ይመስሉኝ ነበር እና ታቦት ይመስሉኝ ታቦት የሚባል እሳቸው ስለሆነ የሚመስሉኝ እሳቸውን ነው እያየ አይን አይናቸውን የማየው የነበረ ማለት ሕፃን ሆኜ ነው። በጣም ኋላ ከቤተሰብም ከቤተክርስቲያንም ትምህርቱን በደንብ እስከምወስደው ድረስ።
የጥምቀት በዓል እንደ እምነቱ አስተምህሮ ከሆነ ብዙ ሚስጥሮች ያሉት በብዙ ስርዓት ውስጥ የሚያልፍ በዓል ነው እና ደግሞ እነዚህ ስርዓቶች ደግሞ ምሳሌ መሆን የሚችሉም ናቸው ብዬ አስባለሁ። እና ለምሳሌ ኢየሱስ ክርስቶስ በፍጡር ወይም በፈጠረው ሰው የተጠመቀበት ዕለት ነው። ዝቅ ብሎ አምላክ ነው፣ ግን ደግሞ ዝቅ ብሎ በሰው እጅ ተጠምቋልና ይሄንን ደግሞ ትህትናን ያሳያል ይላሉ። ልክ እንደዚሁ ሌሎችም የጥምቀት በዓል ስርዓቶች ምን የሚያስተምሩት ነገር አለ?
የመጀመሪያው ክርስቶስ ለምንድን ነው መመላለስ ያስፈልገው የሚለው እዚሁ ላይ ይተረጎማል። ለምንድን ነው የሚመላለሰው ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በገሊላ ተወለደ፣ ከዚያ ወደ ግብፅ ተሰዷል፣ ከዚያ በናዝሬት በገሊላ እያለ ነው ያደገ። ከዚያ ደግሞ ከገሊላ ወደ ዮርዳኖስ ሄደ። ሰው ማደግ አለበት። በክርስትና ኃጢአት መስራት ብቻ አይደለም የሚያስጠይቀው መልካም አለመስራት በራሱ ሳይቀማ ሳይጠነቁል ዝም ብሎ ቁጭ ቢል አይድንም። መልካም መስራት ነው እና አንድ ሰው ሙሉ ኃጢአተኛ የሚባለው ምንድነው? ክፋት ሲሰራ ብቻ ሳይሆን መልካም መስራትም ሲተው ነው። ስለዚህ ክርስቶስ ከገሊላ ወደ ዮርዳኖስ፣ ከዮርዳኖስ ወደ ገሊላ ሄደ የሚባለው ከመልካም ወደ መልካምነት ተሸጋገሩ ነው። ሰው ባለበት ቆሞ መኖር የለበትም። ካምና ዘንድሮ የጨመረው ነገር የቀነሰው ኃጢአትና የጨመረው መልካም ነገር ሲኖር ሰው እየኖረ ነው ይባላል ማለት ነው። ገሊላ በጣም በእስራኤላውያን በጣም የተናቀች ቦታ ናት። በጣም ይንቁታል። አንድ ሰው ለኢየሩሳሌም ሄዶ ከየት ነው የመጣ ሲባል ከገሊላ ካለ የወራዳ ሰው ዘር ተብሎ ነው የሚቆጠረው ማለት ነው። እና ክርስቶስ ከተናቀ ነገር ሊያወጣን በዘራችሁም አትመኩ፣ በኃይላችሁም አትመኩ፣ በእውቀታችሁም አትመኩ፣ በሀገራችሁም ቢሆን መመካት አያስፈልግም ለማለት ከዚህ የተነሳ ጌታችን ከገሊላ ወደ ዮርዳኖስ የሄደበት ምክንያት በዚህ ምክንያት ነው ማለት ነው። ገሊላ የሚኖር ሰው ድሃ ነው። ገሊላ የሚኖር ሰው አያውቅም። የሚያውቁ ሰዎች የሚሰበሰቡት ኢየሩሳሌም ነው። ሀብታሞች የሚኖሩት ኢየሩሳሌም ነው። በዘመድ የከበሩ ባላባቶች የሚባሉት የሚኖሩት ኢየሩሳሌም ነው። ስለዚህ ክርስቶስ በባላባትነትም በእውቀትም በዘርም አትመኩ ለማለት ከገሊላ ነው ተነስቶ የመጣው ማለት። ዮርዳኖስ ሁለት ምንጮች ናቸው ያሉ። እነዚህ ውሃዎች ታች ሄደው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሚገናኙበት ቦታ ላይ ተጠመቀ ማለት ነው። ቃል ከአብ ተወለደ፣ ስጋ ደግሞ ከእመቤታችን ተገኘ። ሁለቱ ከሚዋሃዱበት ምክንያት ቦታ ላይ የተጠመቀበት ምክንያት የተዋሕዶ አምላክ መሆኑን ለማመልከት ነው። በተዋሕዶ እመኑ አንድነትን ለማስተማር ነው። ሁለቱ ምንጮች የሚገናኙበት ቦታ ላይ ተጠመቀ። እሱም የተዋሕዶ አምላክ፣ ቃል ለብቻው ስጋ ለብቻው አይባልም። ክርስቶስን አንድ ክርስቶስ ስለሆነ መለያየት አይቻልም። ለምሳሌ አሁን ስለ ኢየሱስ ክርስቶስ ስናስብ ክርስቶስ ለምሳሌ አንቀላፋ እንላለን። ያንቀላፋ ስጋ ነው ወይስ መለኮት ነው ብለን ብንጠይቅ አይ መለኮት ነው ሲባል እንዴ መለኮት ያንቀላፋል እንዴ የሚል ጥያቄ ይነስ መልስ ይመጣ ማለት ነው። አይ ስጋ ነው ሲባል እንዴ ስጋ እንዴት ባህርን ይገስጻል? ስለዚህ እንግዳ እንዴት ነው ሲባል አንድ የተዋሕዶ ቃል ነው። አሁን ጥምቀቱም ላይ እናመጣዋለን። ሰርግ ተጠርቶ ሄዷል። ሰርግ የተጠራ አምላክ ወይስ ሰው? አይ ሰው። ሰው ከሆነ እንዴት ውሃውን ወደ ጠጅ ለወጠው? አምላክ። እንዴ አምላክ ሰርግ ይጠራል እንዴ? ስለዚህ ምን ማለት ነው እንግዲህ ሲባል በተዋሕዶ አንዱ አካል ነው። አንዱ አካል እንደ ተዋሕዶ እንደ ሰውነቱ ሰርግ ተጠርቶ ሄደ፣ እንደ አምላክነቱ ደግሞ ውሃውን ጠጅ አደረገ። ስለዚህ የተዋሕዶ አምላክ ነኝ። መለያየት ባለበት ክርስቶስ የለም። ፍቅርና አንድነት ባለበት ግን ክርስቶስ አለ። ስለዚህ ሰይጣን በዓለም ላይ ማበላሸት የሚፈልገው ሁልጊዜ ምንድን ነው? አንድነት። በዚህ ዓለም ላይ ሰላም የሚጠፋው ሰው ግለስ ለራሱ ብቻ ሲያስብ፣ እኔ ብቻ ብሎ ሲያስብ፣ እኛ ማለትን ሲተው በዚህ ጥፋት ይመጣል ማለት። አቡነ ዘበሰማያት ራሱ አሁን ስንጸልይ ስትጸልዩ እንዲህ ብላችሁ ጸልዩ፣ አባቴ ሆይ በሉኝ አይደለም ያለው፣ አባታችን ሆይ በሉኝ ነው ያለ። የአንድነት አምላክ ስለሆነ ክርስቶስ ማና ጥምቀቱ ላይ ያስተማረ መድኃኔዓለም ኢየሱስ ክርስቶስ ከሰው ሁሉ ጋር በሰላም የምንኖርበትን መንገድ ለማስተማር ነው ጌታችን ኢየሱስ ክርስቶስ ይህንን ያመጣው። ዮርዳኖስ ላይ ሲጠመቅ ጌታችን ኢየሱስ ክርስቶስ ዕዳ አጥፍቶልናል። ዕዳ አጥፍቶልናል። እዚያ ውስጥ ተቀብሮ የነበረ ዕዳ ነበረብን። የሰዎችን ዕዳ ማቅለል በጣም ይቅር ባይነትን ነው ያስተማረን መድኃኔዓለም ኢየሱስ ክርስቶስ ማለት ነው። ቂም በቀል ጸሎቱ ለመስተቀይም ከመዘር ዘወድቀ ማእከለ አስዋክ፣ የቂመኛ ሰው ጸሎት በእሾህ መካከል እንደወደቀ ዘር ነው ይላል። በእሾህ መካከል የወደቀ ዘር አያድግም፣ አያፈራም፣ ተጣሞ እዛው ይቀራል። መብቀሉ ሊበቅል ይችላል። ሰውየው የጸለየ ሊመስለው ይችላል፣ የቀደሰ የጸደቀ ሊመስለው ይችላል፣ ግን አይጸድቅም። እና ክርስቶስ ይቅር ማለትን ነው ያስተማረን። በዚህ በተጠመቀበት ዕለት ዕዳችን ደመሰሰልን። ሌላው ትህትናው አንድ የሚያስተምረን ትህትናው ነው። በዚህ ዕለት ሁለት ትህትናዎች ነው የምናየው። አንደኛው የዮሐንስ ትህትና ነው። ሁለተኛው የራሱ የክርስቶስ ትህትና ነው። ክርስቶስ ወደ ዮሐንስ ሂዶ ባይጠመቅ፣ ዮሐንስ ወደ ክርስቶስ መጥቶ ቢያጠምቀው ነገስታት እኛን መጥታችሁ ከቤታችን አጥምቁን ይሉ ነበረ። ስለዚህ ክርስቶስ ሄዶ ካህናትን እኛ ንጉስ ነን መጥታችሁ አጥምቁ፣ እኛ ንጉስ ነን እኛ ንግስት ነን መጥታችሁ እዚህ አጥምቁን እንዳይሉ እናንተ ንጉስ ብትሆኑ ንጉሰ ነገስት ክርስቶስ በባሪያው እጅ ሄዶ ተጠምቆ የለምን ይባላል። ይህንን ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ አድርጎታል። በዘመኑ የነበረች አንዲት ንግስት እኔ ንግስት ስለሆንኩ ቤቴ መጥታ አቁርበኝ ብላ ላከችበት። እሷ ንግስት ብትሆን ስጋው ደግሞ ንጉሰ ነገስት ነው ብሎ አልሄድም ብሎ ቀረ ይላል። ስለዚህ ከዚህ የተነሳ ይሄንን ለማስተማር ጌታችን ኢየሱስ ክርስቶስ በትህትናው ሂዶ ከባሪያው እጅ ተጠምቋል። ዮሐንስ ደግሞ ትህትናው በጣም እጅግ የሚያስደንቅ ነው። ምንድን ነው ያለው? የጫማውን ማሰሪያ ልፈታው የማይገባኝ ነኝ ብሎ ተናግሯል ማለት ነው። ሊቃውንቱ ምን ይሉታል? እስመ ሰዋስወ ትሕትናሁ ለብእሲ ይክል አዕርጎቶ ውስተ ሰማይ። ትህትና ለሰው ልጅ መሰላሉ ናት። መሰላሉ ሁና ወደ ላይ ታወጣዋለች። ትዕቢት ደግሞ ገመዱና ወደ ታች ታወርደዋለች። ስለዚህ ጫማውን ልነካ አይገባኝም ብሎ ራሴ ላይ ጫንብኝ አለው። ለእግሩ ያልተመኘውን ለምን አወጣው? ለራሱ። ስለዚህ ትህትና እግር የነበረውን ራስ ታወጣለች።
ሌላው ደግሞ የሃይማኖትና የባህልን የእርስ በርስ ተጽዕኖንስ እንዴት ያዩታል? በተለይ ደግሞ ቁርኝቱ ብዙዎች እንደውም መለየት እስኪያቅታቸው ድረስ ይሄ ነው ባህሉ ወይም ይሄኛው ነው ሃይማኖቱ ወይ ይሄ ባህላዊ ስርዓት ነው ወይም ሃይማኖታዊ ስርዓት ነው የሚለውን ነገር መለየት እስኪያቅታቸው ድረስ ሆኗል። እና የሚያመዝነው ምኑ ነው? እንደዚህ በጣም መቆራኘታቸው በጎ ጎኑ ነው የሚያመዝነው ወይስ መልካም ያልሆነው ነገሩ ነው የሚያመዝነው?
ሃይማኖታዊ ባህል ሊኖር ይችላል። ባህላዊ ሃይማኖት ግን የተከለከለ ነው።
ሃይማኖትን ሰው ባህሉ ጠባዩ ማድረግ ይችላል። ኑሮው፣ ንግግሩ፣ አለባበሱ፣ በአጠቃላይ ሃይማኖቱ ሊሆን ይችላል። ግን ባህል ግን ሃይማኖት አይደለም። ጌታችን ኢየሱስ ክርስቶስም ወቅሷቸዋል በዚህ አይሁድን ራሱ የሰውን ወግ እየጠበቃችሁ የእግዚአብሔርን ሕግ ትጥሳላችሁ ብሎ ጠቅሷቸዋል። ሃይማኖት ማለት እግዚአብሔርን ማየት ነው። ስለዚህ በዚህ በዓል ላይ የምናስበው እግዚአብሔርን ልናይበት ነው የሚገባ። አሁን አንድ ሰው ቅዳሴ ቀርቶ ለምሳሌ ሌሊት መንፈቀ ሌሊት ቅዳሴ ይቀደሳል። ከ6 ሰዓት እስከ 10 ሰዓት ጌታችን ኢየሱስ ክርስቶስ 10 ሰዓት ላይ ስለተጠመቀ ማለት ነው። ቅዳሴ ቀርቶ መዝፈን ጽድቅ አይደለም፣ ስለ እውነት ማለት ነው። አሁን የበዓል ዘፈን የሚባል አለ። የበዓል ዘፈን የሚባል የለም። እኔ የምናገረው የሃይማኖትን ስለሆነ ማለት ነው። እኔ የምናገረው የሃይማኖትን ነው። በየሚዲያው አሁን የበዓል ዘፈን ሊኖር ይችላል። እኔ ግን የሃይማኖትን ስለሆነ መጽሐፍ የሚለው ዘፈን የአጋንንት ማህሌት ነው ነው የሚለው። መዝፈን ፈጽሞ አይቻልም። ከልክ በላይ መጠጣት ቅዱስ መቃርዮስን ሰዎች መነኮሳት ተሰብስበው እንዲህ አሉት፣ የበዓልን ሁለት ሁለት ሶስት ሶስት ጽዋ ወይን እንጠጣ እንዲህ አሉት። ከዛ ምን በመለሳቸው ሰይጣን ከሌለ ጠጡ አላቸው። የሰይጣንም የበዓልም እኮ ሰይጣን አለ አይደለም እንዴ? በሌላ ቀን ለምን ተከልከል? ለምን የበዓል ዕለት እንጠጣለን? ስለዚህ መስከር ፈጽሞ የተከለከለ ነው በእውነቱ ማለት ነው። እና አሁን ጎንደርም ስናይ አሁን ጭፈራ፣ ባዛር ለምሳሌ ንግድ አይፈቀድም። እውነት ለመናገር በክርስቶስ ስም ከሆነ ማለት ነው። በዓሉ መሆን ያለበት የሃይማኖት ነው። አሁን እንግዲህ ነገ እኮ ሲመዘገብ እንግዲህ ዘፈኑ ሁሉ በዩኔስኮ ተመዝግቧል ተብሏል። ዘፈኑም ተመዘገበ ማለት ነው። ጭፈራውም ተመዘገበ፣ ድልቂያው ተመዘገበ፣ ሆይሆይታው ተመዘገበ እና መዝሙር ያም ባይሆን ደግሞ ሰው በሚችለው ቋንቋ አምላኩ ለምሳሌ የገጠር እናቶች መዝሙር አያውቁም። ምን ግን ምን ይላሉ? በሕይወት ግባ በሕይወት የሀገራችን ታቦት፣ በሕይወት ግባ ጌትዬ እንድበላ ፈትዬ እያሉ ይህንን ያመሰግናሉ። ማለት ሰው በችሎታው ያመሰግናል። ወፎች ለምሳሌ እንደ ያሬድ ዘምሩ አይባሉ፣ በአቅማቸው ግን ፈጣሪያቸውን ያመሰግናሉ። ስለዚህ ሰው ራስን የመግዛት ቀን ነው፣ የትትና ቀን ነው ቅድም እንደተባለው እና ይሄን ነው እንጂ ባህል ቤተክርስቲያን ተጠግቶ እንዲወራት አይፈቀድም። ያስጠይቃል ሁሉ ማለት ነው። ሃይማኖት ባህልን ሊቆጣጠረው ይገባል እንጂ ባህል ሃይማኖትን ሊቆጣጠረው አይገባም። በዚህ ቀን የምንቆርብበት፣ የምንታረቅበት፣ ሰላም የምናደርግበት፣ ፍቅር የምናስብበት፣ ለድሃ የምንሰጥበት፣ ከኃጢአት ድል እንዲሁም የሚያስደንቀው እኮ የጥምቀት ዕለት ክርስቶስ ኃጢአትን ድል የነሳበት ቀን ነው። በዚህ ቀን እንዴት ሰው ኃጢአተኛ ይሆናል? በዚህ ቀን መደባደብ ፈጽሞ ማለት በግፊያ ምክንያት ሰው ይደባደባል። በሆታ በግርግርታ ምክንያት መደባደብ እና እንደዚህ አይነት ነገሮች ሁሉ አለባበሶቹ ሁሉ አሁን የትርጉም የሌላቸው የአረባውያን የምዕራባውያን አለባበሶች ሁሉ መጥተው እየወረሩን ነው። ልክ የልደት ዕለት የገና ዛፍና የገና አባት እንደሚቀልዱብን ማለት ነው። እንደሌለው ሁሉ ጣዖት ነው ያ እንግዲህ ልክ እንደዚህ ሁሉ ደግሞ አሁን ምን እየመጣ ነው? አለባበስ በሙሉ ነጭ እንለብሳለን። ጌታችን ኢየሱስ ክርስቶስ የተጠመቀ ዕለት ጨለማን አስወግዶልናል። ብርሃን ነው የተጠመቀው። ብርሃን ለብሶ ነው የታየው በዚያ ዕለት ማለት ነው። አብ የተገለጠበት ነው። ሰማይ የተከፈተበት ነው። መንፈስ ቅዱስ ነጭ ርግብ መስሎ የተገለጠበት ነው እና በዚህ ዕለት ሰው ሃይማኖታዊ ባህሉን የሚጠብቅበት ነው እንጂ ባህላዊ ሃይማኖት አድርጎ ሃይማኖቱን ሊያበላሽ አይገባምና አሁን አሁን በየቦታው ባህል ወደ ሃይማኖት ጣልቃ እየገባ ነውና መታየት ያለበት ሃይማኖትና በዚህ ቀን ማስቀደስ ታቦታት አሁን ብዙ ጊዜ ወጣቶች ከታቦት ፊት ለፊት እየሄዱ ይገረግራሉ፣ ታቦቱ ቶሎ እንዳይገባ ማለት ነው።
አዎ፣ በተለይ ደግሞ አሁን ብዙዎች የማያስተውሉት ነገር አለ። ያው ሃይማኖቱ የሚለው ከአብዛኛው ምዕመን የሚጠበቅ አለ። ዋናው እንግዲህ የጥምቀት በዓል ስርዓቱ ሽኝት ነው። ሽኝቱ ላይ ግን እምነቱ ምን ይላል፣ ሃይማኖቱ ምን ይላል፣ እንዲሁም ደግሞ እውነታውስ ያለው እንዴት ነው? ሰዎች በአግባቡ ይሸኛሉ ወይ? እሱስ ነገር
በእውነት ማለት ነው። ብዙ ወጣትም እየሰከረ ሁሉ እየመጣ ከልብ መሸሸግ የማይችል ስለሆነ ማለት ነው መጥቶ ታቦቱ ያለ ሰዓት እንዳይገባ ሁሉ ይገረግራሉ። ለእነሱ ባህል ስላደረጉት ማለት ነው። በበዓሉ ዕለት የሚጨፍሩት ጭፈራ እንዳይጎል ማለት ነው። ይህ ፈጽሞ የተከለከለ ነውና ታቦቱን አክብሮ በኋላ በኋላ ካህናት እየመሩት ህዝቡ በኋላ ሆኖ እየተከተለ አክብሮ ወደ መንበሩ ሲመለስ እኛም ወደ ክብር ቦታ እንመለሳለን ማለት ነውና ይሄ ነው ስርዓቱ ማለት ነው።
ባለኝ መረጃ መሰረት እንደ እርሱ አስተምህሮ ከሆነ ሃይማኖታዊ ስርዓቶች በእምነቱ ዘንድ ማለት ነው ካላቸው የሃይማኖታዊ ስርዓትነት በተጨማሪ ለሌሎችም በጎ ነገሮች ጠቀሜታ አላቸው ብለው ያስባሉና እሱን እስኪ ቢያነሱልኝና ቢያወሩኝ ደስ ይለኛል።
ስርዓተ ቤተ ክርስቲያን በሙሉ ለስጋም ለነፍስም ጤና ነው የሚሆኑት በእውነቱ ማለት ነው። ለምሳሌ አሁን አንዱን ብናነሳ ጾም ስርዓት ነው። ማንም ክርስቲያን እንዲጾም ስርዓት አለው ማለት ነው። ጾም ግን በራሱ ምን ይሆናል? ጤና ነው በእውነቱ ማለት ነው። እንግዲህ በሕክምናውም ይሄ ሐኪሞችም እንደሚሉት አንድ ሰው የሚጾም ሰው ለካንሰር በሽታ የመጠቃት እድሉም ጠባብ ነው ይላሉ ሐኪሞችም ራሳቸው ማለት ነው። ከምግብ የተወሰነ ሰዓት እየቆየ የሚበላ ሰው እነሱ ለመንፈሳዊነት አይደለም ያሉት ማለት ነው። በራሱ ሳይንሳዊ የሆነውን ነገር ነው። ግን ጾም ፈውስ ነው፣ ጤንነትን ይሰጣል። ሌላው ቀርቶ ሰው አይምሮ አሁን ተማሪዎች ነቅተው እንዲያጠኑ ጾም ያስፈልጋቸዋል። እንደውም ምን ይባላል? ሆድ መርከብ ነው ይላል ዮሐንስ አፈወርቅ። ለምሳሌ መርከብን ያለ ልክ ብትጭናት ምን ትሆናለች? መስጠሟ ነው፣ ያለ ልክ በመሸከሟ ምክንያት ማለት ነው። ሆዱ ሰው ሆዱ ያለ ልክ በሞላ መጠን አይምሮ ይዘጋል። የተሳለ ጭንቅላት አይኖረውም ማለት ነው። ነገሮችን ፈጥኖ መረዳት ቢመክሩበትም አይገባውም፣ ቢመክሩትም አይገባውም ማለት ነው። እንዲያውም የሚያስደንቀው ሰው የመርሳት ችግር አለበት አይደል? መፍትሄውንም የመርሳት ችግር ነው የሚኖረው። እንደውም ለአንድ አባት ሄዶ አንድ ሰው ሄዶ የመርሳት ችግር አለብኝ ምን ላድርግ ሲላቸው መፍትሄውንም ብነግርህ ትረሳዋለህ ብለው ነግረውታል ማለት ነው። ስለዚህ ምንድን ነው ሰው የማስታወስ ችሎታው የሚጨምረው ከምግብ ሲቀንስ ነው ማለት ነው። እንዲያውም ቅዱስ ጎርጎርዮስ የሚባለው ሰው ሲተኛ ብዙ ጊዜ የምግብ እንሽርሽሪት ይካሄዳል ይላል። እንግዲህ ሰው ሲተኛ የምግብ እንሽርሽሪት ይካሄዳል። ሰው በሚተኛ ጊዜ ጨጓራው ምግቡን ይፈጨዋል ማለት ነው። ስለዚህ ጨጓራው ምግቡን ሲፈጭ ሰውየው መንቃት አይችልም። ሰው አምሽቶ ሲበላ ቶሎ መንቃት የማይችልበት ምክንያት ለምንድን ነው? ምን ይሆናል? አይ ተመልከት፣ ህዋሳቱ ወይም አይምሮ ምግቡን መፍጨት አንድ ስራ ይሆንበታል። ሰውየውን ማንቃት አንድ ስራ ይሆንበታል። ስለዚህ ሰውየው መንቃት አይችልም ማለት ነው። ሰው እንቅልፋም ከሆነ ደግሞ ሰሎሞን ምን ይላል? የእንቅልፍ ብዛት የተቦጫጨቀ ልብስ ያስለብሳል። ሰው ድሃ ይሆናል ማለት ነው። በአግባቡ ተግቶ መስራት አይቻለውም ማለት ነው። ሰው የእግዚአብሔር መሆን ሲጀምር ምንድነው የሚሆነው? ፍጥረትን ሁሉ ነው መውደድ የሚጀምረው ማለት ነው። ሰውን ፍቅር ያድጋል። መጀመሪያ ማንን ይወዳል ሰው? ራሱን። ራስ ወዳድነት ስል ራስን መውደድ ወይም ሰልፊሽ የሚባለውን አይደለም እያልኩ ያለው፣ ዓለም የሚለውን አይደለም። አሁን በዚህ ዓለም ላይ የኔ ከዚህ እይታ የተገለበጠ ነው። ሰው በዚህ ዘመን ራስ ወዳድ ሆኗል ይባላል። እኔ ግን ራሱን ይጠላል ነው የምለው። ሰው ራሱን ወደደ የምለው እኔ ራሱን የሚጠቅም ስራ ሲሰራ ነው። ራሱን የሚያጠፋ ሰው ምንድን ነው? ራሱን የሚጠላ ሰው ነው ይሄ ሰው ማለት ነው። ስለዚህ ራስህን ከወደድክ ለራስህ የሚጠቅምህን ነገር ማድረግ አለብህ ማለት ነው። ሰው ራሱን አይወድም። ስለዚህ ራሱን ይወዳል፣ ከዚያ ቤተሰቡን ይወዳል። ማንም ቤተሰቡን ቢጠላ ነፍሰ ገዳይ ነው ይላል ቅዱስ ጳውሎስ። ከዚያ ምን ይሆናል ማለት ነው? ሰውን ሁሉ ይወዳል። ከዚያ ማንን ይወዳል? እንስሳትን ይወዳል ማለት ነው። አራዊትን ይወዳል። አሁን አቡነ ገብረ መንፈስ ቅዱስ ከዚያ መሬትን ይወዳል ሰው። አቡነ ገብረ መንፈስ ቅዱስ ሲቆሙ የቆሙበት ቦታ ላይ ዝናብ አይጥልም፣ መላእክት ስለሚጋርዷቸው ማለት ነው። ከዛ መሬትን በኃጢአት ያስጠማዋት ብለው ሸሻ ብለው ይቆሙላታል። ከዛ ያቺ መሬት በተራዋ ትጠጣለች። ለመሬት ያዝናሉ ሰዎች ማለት ነው። ከፍጥረታት ሁሉ መስማማትን ይሰጣል ማለት ነው። እና ቤተ ክርስቲያን የምታዘው ስርዓት ሁሉ ከፍጥረት ጋር ሁሉ የሚያስማማ ነው እና ከፍጥረታዊ ጋር መስተጋብርን ሁሉ የሚያመጣው ስርዓትን መጠበቅ ነው። አሁን ሰው ሲጾም አሁን ምንድን ነው የሚሆነው? ሰውነቱ በአግባቡ ያለ መጠን ለምሳሌ ከፍተኛ የስብ ክምችት አይኖርበትም ሰው ያለ መጠን ካልበላ ማለት ነው። እና አሁን ለምሳሌ ሰው መጾም ባለበት ሰዓት ይጾማል፣ መብላት ባለበት ሰዓት ይበላል። ነገር ግን መጾም ባለበት ጭምር ሁሉ የሚበላ ከሆነ መብላት ባለበት ጊዜ ይታገላል ማለት ነው። ለምሳሌ ሰው ምንድን ነው የሚሆነው? አሁን ሰዎች ጹሙ ሲባሉ እምቢ ይላሉ። ከዚያ በኋላ ለኮሌስትሮል እየተጋለጡ አይደለም። ብዙ ሰው የሚሮጠው ኮሌስትሮልም ለማጥፋት ጭምር ነው የሚሮጠው። ጧት ጧት ሁሉ ይሮጣል ሰው ተነስቶ ማለት ነው። አሁን ስለዚህ ምንድን ነው ጧት ጧት ስገዱ ብላ ነበር ቤተክርስቲያን። ቢሰግድ ኑሮ ያን ያህል ያንን በሰውነቱ ያለውን የስብ ክምችት ለማቃጠል መከራውን አያይም ነበር ማለት ነው። አንድ ክርስቲያን በቀን 41 ስግደት እንዲሰግድ ታዟል ለምሳሌ ማለት ነው። ይሄን 41 ስግደት 12 አቡነ ዘበሰማያትና 41 ይሰግዳል። ማንኛውም ሰው በዓል ካልሆነ ማለት ነው 365 ቀን ይሄንን ሲጸልይ ምን ያገኛል ይሄ ሰው ማለት ነው? ይሄንን በሚያደርግበት ሲሰግድ ጊዜ ከፍተኛ የስብ ክምችት አይኖርበትም ማለት ነው። ስለዚህ በስተርጅና ሰውየው ጎብጦ አርጅቶ በዚህ ሆዱ ገፍቶ መከራውን ያለ ጊዜው ውጣ ውረድ ስፖርት በመስራት አይሰቃይም ነበር። በተመጠነ በተመጠነ ጊዜ ምን ቢያደርግ ኑሮ ማለት ነው? ቢጾም ኑሮ ማለት ነው። እና ጾም ከዚህ ሁሉ ነገር የሚጠብቀን ነው እና መብላት ባለብን ሰዓት ብንበላ ለሌሎቹ በሽታዎች ሁሉ ከመጋለጥ እንድናለን ማለት ነው። እና
መብላት እየፈለጉም አይበሉ መጨረሻ
መጨረሻ ላይ መብላት እየፈለጉ ለምሳሌ አሁን ሰው ስጋ አትብላ ይባላል፣ ይህንን አትብላ ይባላል። ተዘግቶ የማይፈልገውን የድሃ ምግብ መጨረሻ ላይ ይበላል ማለት ነው።
ገደብ መኖር አለበት የሚልም እይታ አሉት። ገደብ ያለው ደስታ፣ ገደብ ያለው ሐዘን፣ እንዲሁም ደግሞ ቶሎ መቆጣትና ቶሎ መደሰት የሚለው ነገር ላይ ገደብ መኖር አለበት ይላሉ። ጉዳት አለው ማለት ነው።
ይሄ ጉዳቱ ምንድነው? እንግዲህ በዓለም ላይ ሶስት አይነት ሰዎች ነው ያሉት። ሶስት አይነት ሰዎች ምንድነው? ስሜታዊ ሰዎች አሉ፣ እውቀታዊ ሰዎች አሉ፣ መንፈሳዊ ሰዎች አሉ ማለት ነው። ሶስት ነው ያሉት በዓለም ላይ። ስለዚህ ምንድነው ከዚያ ሰዎች የመጀመሪያዎቹ ደካማ ሰዎች የሚባሉት ስሜት የሚመራቸው ሰዎች ናቸው። ለምሳሌ ያገባሉ። ለምንድነው የሚያገቡት ሲባል ደስ ስላለች ነው ያገባኋት፣ ደስ ስላለኝ ነው ያገባኋት ይላል። ለምንድነው የሚፋቱ ሲባል ስለጠላኋት። ስሜት ነው አሁን ይሄ ማለት እውቀት አይደለም። ይሄ ማለት ለምን እንደሚያደርገው በቂ እውቀት የለውም ማለት ነው። ስለዚህ ለምን እንደሚያደርጉ ሳያውቁ የሚገሉ ሰዎች አሉ። ምንም ሳይገባቸው ወይም ሰው ነግሯቸው ሊሆን ይችላል። ስለዚህ እያንዳንዱ ለምን ምንድነው መጽሐፍ የሚለው የዋህ ብእሲ ፍጡነ ያአምን ወፍጡነ ይክህድ፣ ሞኝ ሰው ፈጥኖ ያምናል ፈጥኖ ይክዳል ይላል። በስሜት ዝም ብሎ ያምናል፣ በስሜት ይክዳል ማለት ነው። ስለዚህ ስሜት የሚያስተዳድራቸው ሰዎች አሁን ስሜታዊ ነው አብዛኛውም። ይሄ በክርስቲያንም አለ። በስሜት ጥምቀት ይመጣል፣ በስሜት እልል ይላል፣ በስሜት ያጨበጭባል። ለምን እንደሚያደርገው ሁሉ አያውቅም በእውነቱ ማለት ነው። እና በቀላሉ ይክዳል። ከዚያ በኋላ ለምንድነው የካድከው ሲባል ቤተክርስቲያኒቱ ዝም ብላ እልልታ ነው እንጂ ወንጌል አታስተምርም ይላል። እሱ ነው ያልተማረ እንጂ ቤተክርስቲያን ሳታስተምር ቀርታ አይደለም። እሱ በስሜት ነው የሚመጣው፣ በስሜት ነው የሚጸልየው፣ በስሜት ነው የሚያጨበጭበው፣ በስሜት ነው እልል የሚለው እንጂ ቤተክርስቲያኒቱ ትርጉም የሌለው እልልታ ስላላት አይደለም። እሱ ወደ እውቀቱ ነው እንጂ ያልደረሰ እውቀት የሌለ ሆኖ ግን አይደለም። እና ስሜት ሲመራው ሰው ከዚያ በኋላ ምንድነው በስሜት ይቆጣል። እውነት በቁጣ ከተነገረ ውሸት ነው። እውነት በፍቅር ሲነገር ነው እውነት የሚሆነው ማለት ነው። ሰው የምንናገርበትን ጊዜ፣ የምንናገርበትን ቦታ፣ የምንናገርበትን ምክንያት ማወቅ አለብን። እና ባጭሩ ስሜትን የሚያስተዳድረው አዎ ስሜትን የሚያስተዳድርበት እውቀት ነው። ቶሎ ደስ የሚለን ለምን እንደምንደሰት ስለማይገባን ነው። ለምን ደሰት ስለማይገባን ቶሎ ደስ ይለናል። ለምን እንደተከፋን ስለማናውቅ ደግሞ ቶሎ እንከፋለን ማለት ነው። ስሜታውያን ስለሆን ነው። ከስሜት የተነሳሁት ከዚያ የተነሳ ነው። የሚገርመው አምስት የስሜት ሕዋሳት ይላል ሳይንስ ማለት ነው። ቤተክርስቲያን ግን 10 የስሜት ሕዋሳት አሉ ነው የምትለው። 5 የስጋ 5 የነፍስ አሉ ማለት ነው። ስለዚህ ከአምስቱ ውስጥ አንዱ ምንድነው? የነፍስ ከአምስቱ የስሜት ሕዋሳት የነፍስ የስሜት ሕዋሳት አንዱ ምንድነው? እውቀት ነው። እውቀትን ስሜት ሲቆጣጠረው ምን ይሆናል? ከዚያ በኋላ ሰውየው ሳያስብ ይናገራል፣ ተናግሮም አያስብም። ሳያስብ ይቆጣል፣ ሳያስብ ደስ ይላል። ከዚያ የቀበሮ ደስታ ይሆናል ማለት ነው። ቀበሮ ጣዝማ ማር ትወዳለች እና የቀበሮ ደስታ ይባላል በገበሬው። ግን ለምን እንደሆነ ሰው አያውቀውም። እኛ ግን በቤተክርስቲያናችን በትርጓሜ ቤት ሐዲሳት ስማር ነው የተማርኩት። መቅድመ ወንጌል ላይ አለ የእንስሳት ጠባይ በሐዲሳት ትምህርት ቤት እንማራለን በእውነቱ ማለት ነው። ግን የእንስሳት ሕክምና ተምረን አይደለም። ሳይንሱ ከኛ ወስዷል፣ ውለታችን ስለሚረሳ ነው እንጂ። ጣዝማውን እንዳገኘችው መዝለል ትጀምራለች፣ እየዞረች ማለት ነው። ደስ ብሏት ኧረ ጣዝማ አገኘው እያለች መዝለል ትጀምራለች። ተመልሳ ስትመጣ ጉድጓዱ ይጠፋታል። በጣም ጠባብ ስለሆነች ጉድጓዷ እና የቀበሮ ደስታ የሚባለው ከደስታው ከጥቂት ሰዓት በኋላ የማይገኝ ደስታ ማለት ነው። መሰረት የሌለው ደስታ እንደሰታለን። ለምን? እውቀት ስለማይመራን። ቅድም እንዳልኩ ስሜትን እውቀት ሲመራው፣ እውቀትን መንፈሳዊነት ሲመራው ሰው ፍጹም ደስታ ይኖረዋል። ስሜትን በእውቀት ማስተዳደር መግራት መቻል። እውቀት ደግሞ ዝም ብሎ እውቀት ቢሆን ደግሞ እውቀት በራሱ ደግሞ አይቀድስም፣ ፈሪሃ እግዚአብሔር ሲጨመርበት ማለት ነው። ስለዚህ ስሜታችን በእውቀት ማስተዳደር አለብን፣ ማወቅ አለብን። በመንፈስም ሆነ በስጋ ዓለምን የሚበጠብጧት የማያውቁ ሰዎች ናቸው። በስሜት ይሾማል ሰው፣ በስሜት ይሽራል፣ በስሜት ይደግፋል፣ በስሜት ይነቅፋል፣ በስሜት ይናገራል፣ በስሜትም ይቆጣል። አሁን ለቁጣችን ምክንያት ሊኖረን ይገባል። ለምሳሌ አሁን ስንቆጣ ምን መሆን አለበት? የሰዎችን እንዳንቆጣ የሚያደርጉን ነገሮች አሉ። ዝም ብለን ፈጥነን እንዴት እገሌ እንዲህ ያደርገኛል አይባልም። ምን ማድረግ አለብን? አስተዳደጉን እናስብለታለን ሰው ማለት ነው። ለምሳሌ እንዲያው በዓለሙም እኮ ይነገራል በእውነቱ የሰውን ማንነት የሚወስኑ ነገሮች አካባቢ፣ ትምህርት፣ አስተዳደግ ወይም ልምድ የሚባሉት እነዚህ ሶስቱን ሰውን ክፉም ሆነ ደግ ለመሆን ይወስኑበታል። ስለዚህ ሰውየው አስተዳደጉ ላይ ያመጣው ነገር ስለሚችል እንዴት እንዲህ ሊያደርግ ቻለ ልንለው አይገባንም። ያንን አስተምረን እስከምንቀርፍ ድረስ መታገሳለን፣ በስሜት መቆጣት። ሁለተኛ ደግሞ ምን ማድረግ አለብን? የለመደው ልማድ አለ ሰው ያንን የለመደውን ነገር በአንድ ጊዜ ተውት አይባልም። ስለዚህ ሰው ባደገበት ነገር ሲያጠፋ በአንድ ጊዜ ልንቀየምበት አይገባንም ማለት ነው። በስሜት የምንቆጣው ከዚያ የተነሳ። ሌላ ሰው የዋለበትን አናውቅም። አሁን ለምሳሌ ሰው እርቦት ውሎ እንደመጣ 10 ሰዓት 11 ሰዓት አካባቢ ወይም ደግሞ ሰው ዕዳ እንዳለበት ተነግሮት ወይም የዛሬ ሳምንት እናስርሃለን ተብሎ ተነግሮት የዛን ጊዜ ቢሰድበን መቆጣት የለብንም ማለት ነው። የዋለበትን ማወቅ አለብን። ሰው ምን አሁን አንድ ጊዜ ሐዋርያት ክርስቶስን አይሁድ የሚያሙትን አሜት በሙሉ ሰብስበው ሰብስበው በልባቸው ያዙ። አይሁድ የሚያሙትን ማለት ነው። ይሄ እኮ ነብይ ነው፣ ይሄ እኮ መምህር ነው እያሉ ሐዋርያት ይችን በልባቸው ይዘዋል። በልባቸው እያሙት ነው። ከዛ ጌታ መጥቶ ቀጥታ ለምንድን ነው የምታሙኝ አላለም። ወሬ ሰምተው ስለሆነ መጀመሪያ ወሬያቸውን መመርመር አለበት። ስለዚህ ምን አደረገ? ሰዎች እኔን ማን እያሉኝ ነው አላቸው። ሰውን መጀመሪያ በውስጡ የያዘውን ነገር ሰምተን ነው እዚያ በኋላ መፍረድ የሚቻለው። ሰዎች ማን ይሉኛል? አይ ነቢያት እያሉ ነው፣ ሐዋርያት እያሉ፣ ዮሐንስ ይለዋል፣ ኤርምያስ ይለዋል። ከዚያ በኋላ ይሄንን ያጠራቅሙትን ወሬ ካስወጣቸው በኋላ እናንተስ ማን ትሉኛላችሁ አላቸው ማለት ነው። እናንተም እያላችሁኝ ነው አነጋገሩ ማለት ነው። እናንተም እኮ እያላችሁኝ ነው ማለቱ ነው። ከዚያ በኋላ አይ አሉና ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ብሎ መሰከረ ማለት ነው። ቀስ በቀስ ወደ እውነት አመጣቸው ማለት ነው። ዮሐንስ ወንጌል ምዕራፍ 4 ላይ አምስት ባሎች የነበራት ሴት ነበረች። ከዛ ውሃ ስጭኝ አልሰጥም አለችው። ውሃ የሚለምንሽ ማን መሆኑን ባወቅሽ አንቺ ትለምኚ ነበር፣ እኔ የምሰጠውን ውሃ የሚጠጣ አይጠማም አላት። አረ እንግዲያስ ድጋሜ እንዳልቀዳ ውሃ ስጠኝ፣ ያን ውሃ ስጠኝ አንድ ጊዜ ጠጥቼ አለችው። ባልሽን ጥሪና ልስጥሽ አላት። ባል የለኝም አለች። ስንት ባል ነው የነበራት? አምስት። አሁን እኛ ምንድን ነው የምንለው? ብናውቅ ኑሮ ይቺ ሴት አምስት ባል እንዳላት እያወቅን የለኝም ብትል ቀጣፊ፣ አምስት ባል እያለሽ የለኝም ትያለሽ እንል ነበር እኛ ብንሆን ማለት ነው። ክርስቶስ ግን ምንድን ነው ያለ? መልካም ብለሻል አላት። መልካም ብለሻል። አመስግኖ ነው መተቸት የሚቻለው። አመስግኖ ሰውን ሰምቶ ነው። ሰናየ ትቤሊ እስመ አምስቱ እደው ነበሩ ምስሌኪ ወዘኒ ዘሀሎ ምስሌኪ ኢኮነ ምተኪ። ትክክል ነሽ፣ አምስት ባሎች ነበሩሽ፣ አምስቱም የሉም፣ ዛሬ ያለውም ባልሽ አይደለም ማለት። ከዚያ በኋላ መጀመሪያ አመስግኖ ከዚያ በኋላ ትክክለኛውን እውነቱን ነገራት ማለት ነው። ከዚያ በኋላ አንተ ነቢይ ነህ እንዲህ አለችው፣ ወደ እውነት አመጣት ማለት ነው። ስለዚህ ሰውን ታግሰን እንጂ ተችተን፣ ታግሰን እንጂ ተቆጥተን ወደ እውነት አናመጣውም ማለት ነው። አዎ ዝኩ እንደውም ዮሐንስ አፈወርቅ ይላል የሰውን ነገር የሚለቅም ሰው ዝንብ ነው ነው የሚለው። በእውነት በጣም ነው የሚገርመኝ። እኔ አሁን ዝንብ ብዙ ጊዜ የምትውልበት ቦታ ምን አይነት ቦታ ነው? የታጠበ ቦታ ነው ወይስ ቆሻሻ ቦታ ነው? ቆሻሻ ቦታ ላይ ነው የምትውለው አይደል? ስለዚህ ምን አለ ሰው ሌባ ነው ስትል የሰው ሌብነቱ ላይ ስትውል ቆሻሻ ቦታ ላይ እየዋልክ ነው ማለት። የሰው ሰው እገሌ እኮ ጸሎተኛ ነው ስትል ንጹህ ቦታ ላይ ዋልክ ማለት ነው። እገሌ ታጋሽ ነው፣ እገሌ ጥሩ ነው ስትል ከሰውየው ከጥሩ ከጥሩ ቦታው ላይ እየቀሰምክ ነው ማለት ነው። አዎ ክፋት ክፋቱን ስናይ ግን እንደ ዝንብ ቆሻሻ ቆሻሻ ቦታ ላይ እየሄድን ነው ማለት ነው። ለዚህ ነው ሰሎሞን የሰነፍ ልቡ በግራው ነው ያለ። የሰነፍ ልቡ በግራው ነው አለ መጽሐፈ መክብብ ምዕራፍ 10 ላይ። እንዴ መጽሐፈ ምሳሌ ይቅርታ። የሰነፍ ልቡ እንዴት ነው በግራው የሚሆነው? መቼም ልብ በግራ ናት ያለው ሳይንስ እንደሚነግረን በግራ ናት፣ ድሮም በቀኝ አይደለችም። ታዲያ የሌሎች ልብ በየት ነው ልንል እንችላለን። መጽሐፍ ቅዱስም ብሎ አይተረጎም። ለዚያ ነው የሰነፍ ልቡ በግራው ነው ያለ ግራ ግራውን ያስባል ነው። ግራ ግራን ያስባል። ልብ በነገራችን ላይ ሳይንስ ስለማያውቅ ልብ የሚላት ይችን ከረጢቷን ነው፣ ደም የምትረጨውን ነው። ግን እሱ አይደለች። የሰው ልቡ ነፍሱ ናት። ነፍስ ደግሞ ለመኖር ደም ያስፈልጋታል። ሀዳሪ በማደሪያ ስለሚጠራ ነፍስ ናት ልብ የምትባለው። ልብ ለመኖር ደም ስለሚያስፈልጋት ደም የሚኖር በዚች ከረጢት ስለሆነ በማደሪያዋ ነው ልብ የሚል ማድረግ የተሰጣት እንጂ ባዳሪዋ ማለት ነው። ልቺ ደም የያዘችው ልብ ስለሆነች አይደለም። እና የሰው ልቡ ሲባል የሰው የደካማ ሰው ነፍስ ሁልጊዜ ትችት ትችት ብቻ ነው የሚያስበው ማለት ነው። አሁን እግዚአብሔር የሚምረን ደግ ደጉን ቆጥሮ ነው፣ መልካም መልካሙን ይባል መልካሙን ቆጥሮ ነው የሚያድን። ክፋታችን ከቆጠረ አያድንንም አንድንም ነበር። እና ስለዚህ በዓለም ላይ የምንጣላው ስሜታውያን ስለሆን ስለማናውቅ፣ መንፈሳውያን ስለማናውቅ፣ ጊዜ ስለሌለን፣ ታጋሾች ስላልሆን ነው ማለት ነውና ትዕግስትን የሚያድለን እነዚህ ሁሉ ነገሮች ስናስብ ነው። ሁሉም ነገር በእውቀት ካየነው ቀላል ሆኖ ያሳየናል ማለት ነው።
ሌላው ደግሞ የእስቲ የቴክኖሎጂን ጉዳይ እናውራ። እንግዲህ ቴክኖሎጂ በብዙ ዘርፎች ላይ በብዙ ጉዳዮች ላይ ገብቶ ጥሩም ጥሩም ያልሆኑ ተጽዕኖችን ፈጥሯል። እንዲሁም ደግሞ ሃይማኖታዊ ስርዓትም ደግሞ አንዱ ነው። እንግዲህ ተጽዕኖ ከተፈጠረባቸው መካከል ለምሳሌ መስመር አለው ወይ?
ይሄ ሃይማኖታዊ ስርዓቱ እስከምን ድረስ ነው ቴክኖሎጂው የሚደግፈው ወይም ደግሞ መግባት ያለበት ተጽዕኖ እስከምን ነው የሚለው መስመር አለ ብለው ያስባሉ?
ቴክኖሎጂው የሚያሳድረው ቤተክርስቲያኒቱ ላይ ወይም ደግሞ ሃይማኖት ላይ የሚያሳድረው ተጽዕኖ እጅግ በጣም ብዙ ነው። አሁን በዚህ በዓለሙ ጊዜ ወርቅ ነው ይባላል። በእኛ ግን ጊዜ ሕይወት ነው። ከወርቅም በላይ ነው። ሕይወት ነው። ጊዜ ሕይወት ነው። ሰው የገነትና የሲኦል ሰው መሆኑን በጊዜ ይወስናል እና ጊዜውን ያባክንበታል። ለምሳሌ አሁን ብዙ ሰው ማታ ማታ እስከ 4 እስከ 5 ሰዓት ድረስ ፌስቡክ ሲመለከት ሊያመሽ ይችላል። ሲመለከት አምሽቶ ይተኛል። ከዛ በኋላ ሌሊት ለጸሎት መነሻ ጊዜ ያጣል ማለት ነው። ምክንያቱም ማታ እንቅልፉን ጎድቶታል። ስለዚህ አቅሙንም ያጣል፣ የእግዚአብሔርን ጊዜም ይሻማል ማለት ነው። ከዚያ ጸሎት ያቋርጣል። ጸሎት ሲያቋርጥ ደግሞ በጣም የሚደንቀው ሰይጣን በምድር ላይ የሚጠላው አንደኛው የቅድስና ስራ ምንድን ነው ሲባል ጸሎት። የመጀመሪያው ስራው ከጾምም ከምጽዋትም ከሌላውም ሰይጣን መጀመሪያ የሚጠላው ምንድን ነው? ጸሎት ነው። ጸሎት ከጸለየ ሰው፣ ጸሎት ማለት እስትንፋሰ እግዚአብሔር ወይም ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር ሳይነጋገር ወጥቶ ሰው እንዴት ጥሩ ቀን ይውላል? ከእግዚአብሔር ጋር ሳይነጋገር ተኝቶ እንዴት ሰው ጥሩ ሌሊት ያድራል? እንዲያውም ምንድን ነው የሚለው ፍትሐ ነገሥታችን ነው የሚለው ሰለስቱ ምዕት፣ ሌሊቱን ሙሉ ተኝቶ የሚያድር ሰው ለዚህ ሌሊት ፈጣሪ የለውም ማለት ነው። ምክንያቱም ፈጣሪ አለብኝ ካልክ ተነስተህ የዚህ ፈጣሪ የዚህ ሌሊት ባለቤት አንተ ነህ ብለህ ልታመሰግነው ይገባል ነው። እና አንደኛው ጊዜን ማባከን መጨነቅንም ያመጣል። ሰዎች ፍርሃት ሁሉ ይወልድባቸዋል ከዚያ ሁሉ እየተነሱ ማለት ነው። ሌላው ደግሞ አሁን ለምሳሌ በኮሮና ምክንያት በአውሮፓ በአሜሪካ የሚኖሩ አብያተ ክርስቲያናት በኦንላይን ቅዳሴ ያስተላልፉ ነበር። በዚያው ምክንያት ሰው አሁን ገደቡ ሲነሳ ሁሉ ርቀት ጠብቃችሁ አስቀድሱ ብሎ የአሜሪካ መንግስት ሲፈቅድ ሁሉ እቤት እያስቀደሰ ቀርቷል። በዛው ማለት ነው። እዛው አልጋ ላይ ሆኖ ማስቀደስ ሁሉ አምጥቷል ማለት ነው። እዚያው ላይ እዚሁ እያስቀደስኩ ነው ብሎ እንዲቀር ሁሉ ያደርገዋል ማለት ነው። እና አሁን እንዲያውም ማለት ነው ወደፊት ፌስቡክን ጨምሮ ሌሎችም ድርጅቶች ቤተክርስቲያን ላይ ይፈጥሩታል ተብሎ ከሚፈጠረው ችግር አንዱ ሰውን ከቤተክርስቲያን ህብረት ማውጣት። ይሄ ምንድነው የሚባለው? ሰው በግሉ ብቻ እንዲቀመጥ ከቤተክርስቲያን ህብረት እንዲለይ ያደርገዋል። እና ቅዱስ ጳውሎስ ደግሞ ምንድነው ያለው? ኦርቶዶክሳዊነት በተለይ ህብረታዊነት ነው። ቅድም እንዳልኩት ማህበራችን አንተው እንዳለው ማለት ነው። ስለዚህ ያንን ያስቀራል። ሰው ሁሉ ወደ ኦንላይን ማስቀደስ፣ ወደ ኦንላይን።
አሁን ለምሳሌ በስልክ ንስሐ መግባት ይቻላል? እንዴት ነው እዚህ ላይ ያለው እይታ?
ካህናት ከሌሉ ይቻላል። በቤተክርስቲያን የዘመን አጸባ ህግ፣ አጸባ ማለት ችግር ነው። የዘመን አጸባ ህግ ማለት የችግር ጊዜ ህግ ማለት ነው። የችግር ጊዜ ለምሳሌ አምስት ካህናት ብቻ ነው መቀደስ የሚችሉት። ሲቸገር ሁለት ይቀድሳል፣ አንድ ሰውም ይቀድሳል ማለት ነው። ይሄ አምስቱ እየተጣሰ ሳይሆን ለችግሩ ተብሎ የተሰራ ህግ ነው ይሄ ማለት ነው። እግዚአብሔር የፈቀደው ማለት ነው። ስርዓት ስለሆነ ማለት ነው። እና አሁን ከዚህ ጋር የተነሳ ካህናት በሌሉበት ቦታ የሚኖሩ ሰዎች በስልክ ሊናዘዙ ይችላሉ። ከሌሉ ግን አይቻልም። ለምን ነው? ለምን ሲባል ሰው በስልክ ሲናዘዝ የሚያጣው ምንድን ነው? የንስሐ ዋና ዓላማው ማፈር ነው። ስለዚህ አሁን አንድ ሰው በስልክ ሲናዘዝ ምን ይቀርለታል? ማፈር ይቀርለታል ማለት ነው። ማፈር ሲቀር ደግሞ የክርስቶስን ሕማም አይሳተፍም። የንስሐ ትርጉም በጣም ሰፊ ስለሆነ ክርስቶስ በዕለተ ዓርብ ሲሰቀል አንዱ የተቀበለልን መከራ ምንድን ነው? ሀፍረት ነው። ሰው ራቁቱን ሲውል ያሳፍራል። እሱ ግን ለኛ ብሎ አላፈረም። ስለዚህ የሰው ልጅ ምንድነው የሚለው? ኃጢአት ሰርቶ ሲያበቃ ለካህኑ ሲናዘዝ ክርስቶስ በዕለተ ዓርብ የተቀበላትን ሀፍረት ነው የሚሳተፈው ማለት ነው። ያችን ሀፍረት ከካህኑ ፊት ሄዶ ማፈር አለበት። እንዲህ አድርጌ ሰርቄያለሁ ብሎ የሚያሳፍረውን ነገር ከካህኑ ፊት ሲናዘዝ ክርስቶስ በዕለተ ዓርብ የታገሳትን ሀፍረተ መስቀል ይታገሳል ማለት ነው። ሀፍረትን ንቆ ተሰቀለ ያለው ቅዱስ ጳውሎስ ይሄንን ነው። ሀፍረትን ንቆ ተሰቀለ፣ ያቺ ዋጋ ትቀርበታለች ማለት ነው። ስለዚህ በስልክ መናዘዝ፣ ጊዜን ማባከን፣ ሌላው ቀርቶ ደግሞ ለማይገቡ ኃጢአቶችም መጋለጥም ጭምር አለበት በእውነቱ ማለት ነው። ለማይገቡ ኃጢአቶች በቴክኖሎጂ ምክንያት ለሚመጡ እንዲህ ብሎ መዘርዘር አይቻልም። ንጽህናን የሚያጎድፉ ነገሮችን በሙሉ ይከተላል ሰውና እንዲህ ያለ ተጽዕኖ አለው ማለት ነውና ካወቁበት አባ ብታውቅባት ጎንደርም ዋልድባ ናት ይባላል። የግድ ዋልድባ ሳልገባ እዚህ ገብቼ እዚህ ሆኜ ጎንደርን ዋልድባ አድርጌ መቀደስ እችላለሁ ከጸለዩ አዲስ አበባም ሌላውም ከተማ ማለት ነው። ሌላውም ከተማ ይሆናል ካወቁበት ማለት ነው። ቦታ ሳይቀይሩ ያሉበትን ሀገር ገነት ማድረግ ይቻላል። ካወቅንበት ቴክኖሎጂውም እውቀትን ያመጣል በእውነቱ ማለት ነው። ብዙ ነገርን ያስጠቅማል። ካላወቁበት ደግሞ ያጠፋል ማለት ነው።
እና እንዲህ አይነት ጥፋቶችን ያመጣል። ራስን ያጎድፋል። በእውነት ማለት የሚያረክሱ ነገሮችንም ያመጣል። ጊዜንም ያባክናል። ከቤተክርስቲያን ህብረትም ይለያል። ለምሳሌ አሁን ቤተክርስቲያን ስንመጣ ስትሰግድ እግርህ ይቀደሳል። እግርህ እግዚአብሔርን እያመለከ ነው። መተህ ቁርባኑን በዓይንህ ስታይ፣ የሚቀድሱ ካህናትን ስታይ፣ ስዕሉን ስታይ ትቀደሳለህ። ከዚያ እጃችን መቅደሱን ሲዳስስ እንቀደሳለን። የጨርቁን ጫፍ ብነካ እድናለሁ ብላለች 12 ዓመት ደም ሲፈሳት የነበረችው ሴት። ሊቃውንቱ ምን ይላሉ? እሺ መጽሐፍ ቅዱስ ለእኛ ጭምር ነው የተጻፈ። ያቺ ሴት 12 ዓመት ደም የፈሰሳት ሴት የጨርቁን ጫፍ ዳስሼ እድናለሁ አለች። እኔ አሁን የኢየሱስ ክርስቶስን ጨርቅ የት አገኘዋለሁ? የት አግኝቼ ነው የምዳስሰው ቢባል የክርስቶስ ጨርቅ የምትባል ቤተ ክርስቲያን ናት ይላሉ ሊቃውንቱ ማለት ነው። እሷን ስንዳስስ እንድናለን። ስለዚህ በመዳሰስ የምንድነው አለ፣ በማየት የሚሰጠን ድነት አለ፣ በመስማት የሚሰጠን ድነት አለ፣ ካህኑን ስንሰማ። ከዚያ ደግሞ መተን ስጋ ወደሙን ስንቀበል አሁን ለምሳሌ ሰብአ ሰገልን የምናደንቃቸው 2 ዓመት ተጉዘው ክርስቶስ ከተወለደበት መምጣታቸው ነው። እዚያው ሆነው ቢልኩት እኮ ባልተደነቅን ነበር ማለት ነው። ተጉዘው መጥተው መስጠታቸው ነው። ስለዚህ ይቺ የክርስቶስ ቤተ መንግስቱ ናት። እንደውም ምን ይላሉ አበው፣ ከቤቱ ሆኖ የሚጸልይ ሰው ብሶቱን ለተሾመው ባለስልጣን በደብዳቤ የሚልክ ይመስላል። ከቤተ ክርስቲያን መጥቶ የሚጸልይ ሰው ለራሱ ለባለስልጣኑ በጆሮ ሄዶ ማመልከቻውን የነገረ ይመስላል። ስለዚህ ከቤት ከሚጸለይ 10 ጸሎት ቤተክርስቲያን መጥቶ የሚጸለይ አንድ ጸሎት ይሻላል ይላል። ስለዚህ እነዚህ ሁሉን የሚያሳጣን፣ ሌላው ቀርቶ መረጃን ወደ ይሄ ቴክኖሎጂን ወደ መደገፍም ያመጣል። ለምሳሌ አንድ ቀን በኮምፒውተርና በስልክ ሁሉ መጽሐፎቻችን soft copy አለኝ soft copy አለኝ እያልን መጽሐፍ ሳንገዛ ሳናነብ በሙሉ እነዚያ ነገሮች አንድ ቀን ወይም system ኡ fail ቢያደርግ ቢጠፋ ቢበላሽ ችግር ቢፈጥር ከዚያ በኋላ መጽሐፍትን በሙሉ አጣናቸው ማለት ነው። ስለዚህ መጽሐፍን በብራና ማጻፍ፣ መጻሕፍትን መግዛት፣ መጻሕፍትን የማንበብ ልምድ፣ መጽሐፍ አያነብም ሰው አሁን ዛሬ ማለት ነፃ ስለሆነ እኮ ነው። አሁን ከእውነቱ ማለት ከእውቀት ነፃ የሆነ ሰው ከምንም ነገር ምንም ጸጋ አይኖረውም ማለት ነው። እና እውቀት መጽሐፍን የማንበብ ልምዳችንም ያሳጣል። በራሱ አሁን አንድ ሰው 500 ገጽ ያለው መጽሐፍ ላንብብ ቢል በኮምፒውተር ወይም በስልክ ቢያነበው በራሱ ብርሃኑ ስለሚያደክመው ረጅም ጊዜ ማንበብ አይችልም። ስለዚህ የማንበብ አቅማችን ሁሉ ስለሚደክም ከእውቀት እናጣለን። እውቀት ካጣን ደግሞ መጽሐፍ ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት በማጣቱ ተጎድቷል ይላል። እና ይህንን ሁሉ የሚያሳጠን ነው። አለኝ ብለን ስለማናስብ አንድ ቀን እነዚህ ይሄንን ቴክኖሎጂ የፈጠሩት ሰዎች አንድ ቀን ቢያጠፉት ምንም እውቀት የሌለን ሰዎች እንሆናለን ማለት ነው። መጻሕፍትንም የመጠበቅ ኃላፊነታችን እንጠብቃለን። ትውልድን ማጥፋት ከታሰበ እውቀት መንፈግ ነው። እውቀት ያለው ትውልድ ይሻገራል በእውነቱ ማለት ነው። ስለዚህ በዚህ ሁሉ ነገሮች ተጽዕኖ አሉበት ያመጣል ብዬ ነው የማስበው በእውነቱ።
እሺ፣ በጣም አመሰግናለሁ አባ ገብረ ኪዳን ግርማ ስለነበረን ቆይታ በጣም በጣም እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ መልካም በዓል ለእርሶም።
አሜን። እኔም አመሰግናለሁ።
እንኳን አደረሳችሁ ማለት የምትፈልጉትም?
እሺ፣ እኔ እንኳን አደረሳችሁ ማለት የምፈልገው አንደኛ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላመኑ ሁሉ፣ ሁለተኛ ለማያምኑትም ጭምር፣ ምክንያቱም ይሄ ልደት ከተጠቀሙበት የነሱ ጭምር በዓል ነው ማለት ነው። ጌታችን ምን ብሎ ተናግሯል? የሰማይ አባታችሁ ለሚያምኑትም ለማያምኑትም ዝናብን ያዘንባል፣ ለሚያምኑትም ለማያምኑትም ፀሐይን ያወጣል ብሎ ተናግሯል ማለት ነው። እሱ መድኃኔዓለም ኢየሱስ ክርስቶስ ለማያምኑት ሁሉ ጠባቂያቸው መጋቢያቸው ነው በእውነቱ ማለት ነው። እግዚአብሔር በምድር ላይ እንኳን ያላመነ ሰው ሰይጣን እንኳን እንዳይኖር አልከለከለውም ማለት ነው። ለሰይጣን ጭምር በምድር ላይ እንዲኖር ፈቅዶለታል። ስለዚህ እኛ የክርስቶስ ልጆች ማንም ሰው በምድር ላይ እንዳይኖር ቀናተኞችም ምቀኞችም አይደለንም ማለት ነው። ሌላው የማያምን ሰው ሌላ እምነት ያለው ሰው እንዲጠፋም አንፈልግም፣ እንዲኖር ነው የምንፈልገው። እግዚአብሔር እንኳን ሰውን ሰይጣንም እንዲኖር ስለሚፈልግና በመድኃኔዓለም ስም የሚያምኑት የመጀመሪያ ተጠቃሚዎቹ ናቸው። ወደፊት ሊያምኑም ስለሚችሉ ስለማያምኑትም ፍጥረቶቹ ስለሆኑ እሱ ለእነሱ ጭምር ስለተወለደላቸው ቢያምኑበት ለሚያምኑትም ለማያምኑትም እንኳን አደረሳችሁ ማለት እፈልጋለሁ። መድኃኔዓለም ኢየሱስ ክርስቶስ ሁለት ወንዞች በተገናኙበት ባህል ተጠምቆ የአንድነት አምላክ ነኝ እንዳለ በኢትዮጵያ ላይ ያለውን ሁሉ የመለያየት አጋንንት አጥፍቶ እግዚአብሔር ሀገራችንንም ዓለማችንንም ሁሉ አንድ እንዲያደርጋት ጸሎቴ ነው። አምላከ ቅዱሳን ለኢትዮጵያ ሰላም ይስጥልን። የጌታችን የኢየሱስ ክርስቶስ የጥምቀቱ ብርሃን ለሁላችንም ደርሶን የሞት የድንቁርና የሕመም ጨለማ ሁሉ ይገፈፍልን። እግዚአብሔር ይስጥልኝ። እሺ፣
ከልብ አመሰግናለሁ።
እኔም አመሰግናለሁ ለዚህ ሁሉ ያደረሰን እግዚአብሔር የተመሰገነ ይሁን።
አሜን አሜን። ተመልካቾቻችን ልዩ የጥምቀት በዓል ዝግጅታችን በጎንደር ተገኝተን ያደረግነው የተከታተላችሁትን ይመስል ነበር። እስካሁን አብራችሁን ስለነበራችሁ ከልብ ከልብ ነው ማመሰግነው። እኔንም ደግሞ እንደዚህ ያሳመሩኝ ጥምቀትን ያስመሰሉኝ የኔ ሀበሻዎች ናቸው። የኔ ሀበሻ ባህል ልብስ ዲዛይን ሽሮ ሜዳ ሄዳችሁ ጉንድሽ ብትሉ ታገኟቻላችሁ። እኛ እዚሁ እንሰናበታለን ከመልካም በዓል ምኞት ጋር። እሺ፣
እግዚአብሔር
አሜን አሜን።